بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ቲዩብ ተከታታዮች በሙሉ፣ እነሆ ዛሬ አንድን ርዕስ ይዤላችሁ መጥቻለሁ። እጥር ያለ ቢሆንም ወሳኝ መልእክት ነው ያለው። ከልባችን ልናዳምጠው ይገባናል፣ ተግባር ላይ ልናውለው የግድ ይለናል ማለት ነው። الله سبحانه وتعالى في القرآن الكريم በሱረት አልዓስር والعصر ይላል الله سبحانه وتعالى። አላህ በአሱር ወቅት እምላለሁኝ ይላል። እንደሚታወቀው الله سبحانه وتعالى በፈለገው ነገር መማል ይችላል። በዙሁር ይችላል፣ በአስር ይችላል፣ በፈጅር ይችላል። ሁሉም የሱ መክሉቅ ስለሆነ በፈለገው ነገር መማል ይችላል ማለት ነው الله سبحانه وتعالى። እናም والعصر አለ፣ እኔ በአስር ወቅት እምላለሁኝ አለ። ለምንድን? إن الإنسان لفي خسر፣ የሰው ልጅ ሲባል በክስረት ውስጥ ነው አለ። ኢዘን እኛ ያን ጊዜ ምን መሆን አለብን? መደንገጥ አለብን ማለት ነው። ክስረት ውስጥ ነው ያለነው ብለን መደንገጥ አለብን። አላህ ምን አለ? والعصر إن الإنسان لفي خسر إلا الذين آمنوا፣ እነዛ ያመኑ ሰዎች ሲቀሩ ሌሎች በክስረት ውስጥ ናቸው ይላል አላህ سبحانه وتعالى። ኢዘን አንድ መስፈርት ስናገኝ እኛ ሀል አምነናል ወይ? እኛ ከአማኞች ነን ወይ? በአላህ አንድነት አምነናል ወይ ብለን ውስጣችንን ልንፈትሸው ይገባናል ማለት ነው። ከዛም ወዓሚሉ ሷሊሓት መልካም ስራን የሰሩ ሰዎች ሲቀሩ አለ አላህ። በሱ ያመነ መልካም ስራን የሰሩ እነዚህ ሁለት ነገራቶች ሲቀሩ የሰው ልጅ በክስረት ውስጥ ነው ይለናል ማለት ነው። ያ አላህ። ከዛም ኢለለዚነ አመኑ ወዓሚሉ ሷሊሓቲ ወተዋሰው ቢልሐቅ በመልካም ነገር ላይ የተዋሱ የተመካከሩ ሰዎች ሲቀሩ ይለናል አላህ። ሶስት መስፈርቶች ሰጠን ማለት ነው። አራተኛው ወተዋሰው ቢሶብሪ ወተዋሰው ቢልሐቂ ወተዋሰው ቢሶብር። አላህ በመልካም ነገር የተመካከሩና ችግር በሚደርስባቸው ጊዜ የሶበሩ ሰዎች ሲቀሩ ይለናል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። መልካም ነገር ስንሰራ በሚደርስብን አይ ችግር ማለት ነው ልንሶብር ይገባናል ማለት ነው። ኢዘን ከዚህ የምንረዳው እያንዳንዳችን እነዚህን አራት መስፈርቶችን ማየት አለብን። አላህ إن الإنسان لفي خسر አለ፣ ለሰው ልጅ ክስረት ውስጥ ነው ሲለን የተቀሩትን አራት መስፈርቶችን መፈተሽ አለብን በቀልባችን ማለት ነው። إلا الذين آمنوا ሲለን እኛ አምነናል ወይ? ሁሉም እስኪ ራሱን ይጠይቅ። وعملوا الصالحات መልካም እየሰራን ያለነው ወይስ መጥፎ ስራ እየሰራን ያለነው? እንደሚታወቀው ዱንያ ትንሽ ናት፣ እድሜዋ በጣም አጭር ነች። ማንም ሊደሰትባት አይችልም። ኢዘን በዚህ ባለችን ጊዜ ውስጥ ለአኼራችን የሚሆንን ስራ ነው እየሰራን ያለነው ወይንስ አጭሯን ህይወት ደስተኛ ለመሆን ብቻ ነው? ሁሉም ራሱን ይጠይቅ ማለት ነው። ወተዋሰው ቢልሐቅ በመልካም ነገር የተዋወሱ ሲባል፣ የተነጋገሩ የተመካከሩ ሲባል እኛ ደዕዋ የምንደራረገው ለምንድን ነው? ለፈዋሂሽ ነገር ነው? ለመጥፎ ነገር ነው? ሁላችንም ራሳችንን ልንገመግም ይገባናል። ዛሬ አንዲት ነገር በመጥፎ ነገር የዘራናት፣ አንድ ሀባ የዘራናት ምናልባትም ሚሊዮኖችን ሊያጠም ይችላል። ሚሊዮኖችን የቀልባቸው መድረቅ ሰበብ ሊሆን ይችላል። እኛ አንድ መልካም የዘራናት ደግሞ ለሚሊዮኖች ለቀልብ መራስ ምክንያት ሊሆን ይችላል። ኢዘን ሁላችንም በያለንበት ቦታ ላይ መልካምን ነገር መተዋወስ አለብን። መልካምን ነገር ስንተዋወስ ችግር ሊደርስብን ይችላል።
ያንን ችግር ልንቋቋምና ሶብር ልናደርግ ይገባናል ማለት ነው። ምክንያቱም ሶብር የሚባለው ችግሩ በደረሰበት ጊዜና ወዲያውኑ ነው መሶበር ያለብን፣ ችግሩ ካለፈ በኋላም አይደለም። አላህ ዘንዲያ ሶብረኛ ትልቅ ምንዳ አለውና አላህ ሱብሓነሁ ወተዓላ ሶብሩን ይስጠን። አላህ ሁላችንንም ዒማኑን ይጨምርልን፣ የቀልብን ውዴታ አላህ ይጨምርልን። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።